ሰላም ሰላም ቤተሰቦች፣ እንዴት ናችሁ? በያላችሁበት ሰላማችሁ ብዝዝት ይበልልኝ። እንኳን ለገናናው መልአክ ለቅዱስ ገብርኤል ዓመታዊ ክብረ በዓል በሰላም በጤና አደረሳችሁ አደረሰን። ብርሃናዊ መልአክ ቅዱስ ገብርኤል ታኅሳስ 19 ቀን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ከሰባቱ ሊቃነ መላእክት አንዱና በእግዚአብሔር ፊት የሚቆመው ታማኝ መልአክ ቅዱስ ገብርኤል ነው። በተራዳኢነቱና በአማላጅነቱ በክርስቲያኖች ዘንድ ይወደዳል። ምክንያቱም ያዘኑትን ለማጽናናት የምስራች ለመንገር ከእግዚአብሔር ወደ ምዕመናን ይላካልና። ገብርኤል ማለት የእግዚአብሔር ልጅ የሚመስል ጌታና አገልጋይ ማለት ነው። ብርሃናዊ መልአክ ቅዱስ ገብርኤል ቅዱሳን ሰማዕታት ገድላቸው እንዲፈጽሙ በእሳቱና ስለቱን ተሳቀው ወደ ኋላ እንዳይመለሱ ይረዳቸዋል። ኦርቶዶክስ ተዋሕዶ ቤተ ክርስቲያን የቅዱሳን መላእክትን ወርሃዊና ዓመታዊ በዓላቸውን በጸሎትና በምስጋና ታከብራለች። በተለይ ታኅሳስ 19 ቀን የሚከበርበት ምክንያት ብርሃናዊ መልአክ ቅዱስ ገብርኤል ሰለስቱ ደቂቅን ከእቶን እሳት ያዳነበት ዕለት በመሆኑ ነው። በጣዖት ፍቅር እጅግ ያለ መጠን ልቡ ተቃጥሎ የነበረው የባቢሎን መሪ ናቡከደነፆር ቁመቱ 60 ቁመቱ 6 ክንድ የሆነውን የወርቅ ምስል አሰርቶ መኳንንቱን ሰብስቦ ሕዝቡ በሙሉ ለጣዖቱ እንዲሰግዱ አዋጅ አወጀ። ያን ዘመን ለእግዚአብሔር ወዳጅ የፈተና ዘመን ነበረ። አስመሳዮች ለጣዖት ሰገዱ፣ ተርበረበሩ። እውነተኛ አማኞች ግን በእግዚአብሔር ላይ ያላቸውን እምነት ንጉሥ የወደደው ጊዜ የወለደው በሚል አስተሳሰብ አይለወጥም። በዚያ ፈታኝ ዘመን ነበረ ሶስት ታማኝ የእግዚአብሔር ባለሟል የተገኙት። ንጉሱ ላቆመው ጣዖት ያልሰገዱ ወደ እቶን እሳት ተጥሎ እንደሚሞቱ ቁርጥ ውሳኔው መሆኑን ወጣቶቹ በሚገባ ያውቁታል። ግን ይህንን አልፈሩም። ንጉሥ ሆይ፣ አምላካችንን ክደን አንተ ላቆምከው ጣዖት አንሰግድም አሉት። ሶስቱ ወጣቶች የወሰዱት ይህ አቋም ለንጉሥ ታላቅ ራስ ምታትን ፈጠረ። ንጉሥም አገልጋዮችን ጠርቶ እሳቱ 7 እጥፍ እንዲነድ ትእዛዝ ሰጠ። እሳቱም 7 እጥፍ ነደደ። ወዲያውኑም የንጉሥ አገልጋዮች አናንያ፣ አዛርያንን እና ሚሳኤልን እያንከበከቡ ወደ እቶን እሳቱ ወረወሯቸው። በእሳቱ ኃይል የተነሳ አገልጋዮች በእሳቱ እየተጠለፉ እንደማገዶ ነደዱ። ሰለስቱ ደቂቅ ግን ከየት እንደመጣ ከማይታወቅ እንግዳ ጋር በመሆን በእቶን እሳት ውስጥ ይንሸራሸሩ ጀመር። ይህን ተአምራት ንጉሥና መኳንንቱ አስገረመ። ንጉሡም በዚህ ወቅት እነሆ እኔ በእሳቱ መካከል የሚመላለስ አራተኛ ሰው አያለሁ። እሳቱ ምንም አላቃጠላቸውም፣ አራተኛውም የአማልክት ልጅ ይመስላል አለ። ንጉሥ ናቡከደነፆር በግልጽ ተመልክቶ እንደመሰከረው የነደደውን እሳት በማብረድ ለሰለስቱ ደቂቅ ቤዛ የሆናቸው ቅዱስ ገብርኤል ነው። በግዕዙ ወገጹ ለራብዓይ ወልደ እግዚአብሔር ይመስላል፣ አራተኛው ፊቱ የእግዚአብሔር ልጅ ይመስላል ይላል። አዎን፣ ከዚህ በላይ እንደተገለጸው ሊቀ መላእክት ቅዱስ ገብርኤል ስለ ሃይማኖታቸው መከራ የተቀበሉትን ወጣቶች የነደደውን እሳት አብርዶ በሃይማኖታቸው እንደ አጸናቸው ተመልክተናል። የቅዱስ ገብርኤል አማላጅነት እኮ ጥንት የነበረ ብቻ ሳይሆን እስከ አለንበት ዘመን ደርሶ የመልአኩን አማላጅነት በዓይን የተመለከትነው ተጨባጭ ድርጊት ነው። የነደደ እሳት ውስጥ ገብቶ ከማውጣት ባልተናነሰ መከራ ውስጥ ገብተው በቅዱስ ገብርኤል አማላጅነት ከሞት ሥጋ ነፍስ ድነው እውነተኛ ምስክርነታቸውን የሚሰጡ ብዙዎች ናቸው። በመልአኩ ስም በፈለቀው ጠበል ተጠምቀው ደዌ የራቃቸው እጅግ በርካታ ናቸው። በየዓመቱ በቁልቢ እና በቅዱስ ገብርኤል ስም በታነጸ አብያተ ክርስቲያናት የሚሰበሰበው ምዕመናን ስዕለቱ የሰመረለት ልመናውን የተሰማለት እንደሆነ ግልጽ ነው። ስለዚህ ለመላእክት አለቃ ለቅዱስ ገብርኤል የተሰጠው ጸጋ ተረድተን መልአኩን ልናከብረውና ልናመሰግነው ይገባል። ምስጋና ለቅዱስ ገብርኤል ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። ቅዱስ ገብርኤል አማላጅነት አይለየን። ሀገራችን ሰላም፣ ፍቅር፣ አንድነትን ያብዛልን።